በሁሉም ዘርፍ ተጨባጭ የልማት ለውጥን እያረጋገጠች የምትገኘው አዲስ አበባ ባለፉት ጥቂት ዓመታት በትኩረት ካከናወነቻቸው ተግባራት መካከል የጤናው ዘርፍ ግንባር ቀደሙን ስፍራ ይይዛል። በሽታን ከመከላከል አክሞ እስከ ማዳን የሚያስችል አቅምን ለመገንባት የምታትረው መዲናዋ በዚህም ትላልቅ ሆስፒታሎችን መገንባት፣ ነባር ሆስፒታሎችንና ጤና ጣቢያዎችን ማስፋፋት ቀዳሚ ተግባሯ መሆኑን የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎች ተናግረዋል።
የጤና ተደራሽነትን፣ የህፃናት መጫወቻ፣ የወጣቶች ስብዕና ግንባታ፣ ጤንነታቸውን፣ አእምሯቸውን፣ አካላዊ ቁመናቸውን የሚገነቡባቸውንና ጤንነታቸውን ጠብቆ አምራች ዜጋ እንዲሆኑ ማድረግ ሲቻል ነው ሁለንተናዊ ብልጽግና አረጋግጠናል የምንለው። ነገ አገር የሚረከብ ተስፋ ያለው ትውልድ መፍጠር የምንችልበትን መሰረት እየጣልን ያለ ነው።
ቀደም ሲል የእናቶች ማዋለጃ ክፍል ምን ያህል የተጨናነቀ እንደነበረ፣ ለህፃናት በቂ አገልግሎት ለመስጠት ምቹ እንዳልነበረ ተረድተናል። አሁን ላይ ከዛ በተሻለ መልኩ የእናቶች የወሊድ አገልግሎት ክትትል ማግኘት እንዲችሉ፣ ሌሎች ሕክምናዎችንም በተሻለ ስታንዳርድ መስጠት በሚያስችል ደረጃ ነው የተጠናቀቀው።
የዚህ ጤና ጣቢያ ግንባታ ተጨማሪ አገልግሎቶችን በኦፕራሲዮን ማስወለድ፣ ከካንሰር ጋር ተያይዞ ሕክምና ማድረግ፣ የኬሞ አገልግሎት መስጠት፣ ኬሚካል እዚሁ አምርቶ ደግሞ የሚያደርሰውን ጉዳት በተለይ ባለሙያዎች ላይ ከመቀነስ አንጻር አገልግሎቱን በስታንዳርድ መስጠት ብቻም ሳይሆን በሆስፒታል ደረጃ የሚሰጡ አገልግሎቶችን በጤና ተቋማት እውን ማድረግ ተችሏል።
ከተማ አስተዳደሩ የሚያስመርቃቸው የጤና ተቋማት ዘመኑን የሚዋጁ፣ ለሁሉም ማህበረሰብ የአገልግሎት ተጠቃሚነትን የሚያረጋግጡ መሰረተ ልማቶች የተሟላላቸው መሆኑን ያነሱት የስራ ኃላፊዎቹ ይህም በሽታ መከላከል ብቻ ሳይሆን አክሞ ማዳንንም የሚያረጋግጥ ነው ብለዋል።
ጥራት ያለው አገልግሎት መስጠት የሚያስችል በቂ መሰረተ ልማት ያልነበራቸውንም ከነበረው የበለጠ የተሻለ መሰረተ ልማት የገነባንበትም ዓመት ጭምር ነው። ከዛም ባለፈ ትላልቆቹ ሆስፒታሎቻችን ደግሞ ሪፈራል የነበሩ ግን ደግሞ ሪፈራል የሚባለውን quality የማያሟሉ የነበሩ ከመሆናቸው ጋር ተያይዞ ያን አገልግሎት አሰጣጣቸውን ማሻሻል የሚያስችሉባቸው ተጨማሪ መሰረተ ልማት የገነባንበት፣ ትላልቅና አዳዲስ ቴክኖሎጂዎችን ያስገባንበት ዓመት ነው።
ጤና ጣቢያዎቻችን አሁን አብዛኛዎቹ በሆስፒታል ደረጃ ሊሰጡ የሚችሉ የሕክምና አገልግሎት መስጠት የሚያስችል ደረጃ ላይ እየደረሱ ነው። የኦፕሬሽን አገልግሎት መስጠት የሚችሉ ጤና ጣቢያዎች ቁጥር በጣም ቁጥራቸው እየጨመረ ነው።
ከተማ አስተዳደሩ ለጤናው ዘርፍ የሰጠው ትኩረት የሚበረታታ መሆኑን ያነሱት የጤና ባለሙያዎቹ የተሰሩ መሰረተ ልማቶች የማከም አቅምን የሚያጎለብቱ መሆናቸውንም ተናግረዋል።
በማህፀን ካንሰር፣ በጡት ካንሰር ምርመራና ሕክምና ላይ ነበር የምሰራው እና በፊት ይህ service ሲሰጥ የነበረው ከቤተሰብ እቅድ አገልግሎት ጋር ተደርቦ ነበረ። ይህ ህንፃ በመሰራቱ ምክንያት ሁሉም ቢመጣ ሳይቆይ የመልካም አስተዳደር ችግር የምንላቸው ሳይፈጠሩ ሁለቱንም ታካሚዎቻችን ማስተናገድ የምንችልበት ሁኔታ ፈጥሯል። በቀጣይም ደግሞ ብዙ እቃዎች እንደምታዩት ገብተዋል። ብዙ service ኦች እየተጨመሩ ነው።
እናቶች ወሊድ አገልግሎት refer ነበር የምናደርገው። Refer በማድረግ ደረጃ ደግሞ መስተጓጎል ነገር ይኖር ነበረ። አሁን እሱን ለማስቀረት በቀዶ ጥገና ስራ ወይም ደግሞ በምጥ መውለድ የማይችሉ እናቶችን እዚሁም ለማዋለድ እቅድ ተይዟል። ይሄ አንዱ መፍትሄ ነው ማለት ነው።
በመዲናዋ እየተከናወኑ ያሉ ተግባራት ሰውን መሰረት ያደረጉ ስለመሆናቸው ያነሱት ደግሞ የአካባቢው ነዋሪዎች ናቸው። በተለይ ለሕክምና ተቋማት የተሰጠው ትኩረት ሕይወትን የማስቀጠል ተግባር ነው ይላሉ።
ጥበት ነበረ፣ መጨናነቅ ነበር። በወቅቱ መታከም አይቻልም ነበር። በቀጠሮ መመላለስ ነበር። አቅርቦትም ራሱ አነስተኛ ነበር። ስለዚህ ሰው እንደ ልቡ ወዲያና ወዲህ ሄዶ መገልገል አይችልም ነበር።
ሕክምና ከደጅ ከጽዳት ይጀምራል እና እጅግ ጽዱ ሆኖ ምቹ ሆኖ አምሮ ለእኛ እኔ ሁለት ልጆቼን እዚህ ቦታ ላይ ነው የወለድኩትኝ፣ በጠባቡ ቦታ ላይ ማለት ነው። አሁን ደግሞ እንደዚህ በሆነ ህንፃ ላይ እንዴት ምቹ እንደሆነ ያው ማን ይናገር የነበረ ማን ያርዳ የቀበረ ነውና ከምነግርሽ በላይ ማስመሰል ሳይሆን ምቹ የሆነ ነው።
ጤናማና አምራች ዜጋ ማፍራት ግብሯ የሆነው አዲስ አበባ ፍትሐዊ የጤና ተደራሽነትንና ተጠቃሚነትን በማረጋገጥ መዲናዋን የጤና ቱሪዝም መዳረሻ ለማድረግ እየተሰራ መሆኑም ተጠቁሟል።